ሰላም ጤና ይስጥልኝ የተከበራችሁ የአብሮነት ሚዲያ አድማጭ ተመልካቾች፣ የሰዓቱ አጭር መረጃ ይዤ ቀርቤያለሁ፣ አብረን እንቆይም። በየዕለቱ ፈጣን፣ ታማኝ፣ አዳዲስና ወቅታዊ መረጃዎች ለማግኘት የዩቲዩብ ቻናሌን አብሮነት ሚዲያን like፣ subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰቡን ግብዣዬ ነው። በዚህ ሰዓት የመረጃ ጊዜ ወደ እናንተ የማደርሰው መረጃ ከሌተናል ጄኔራል ባጫ ደበሌ ጋር ቢቢሲ ያደረገው ቃለ ምልልስ ዝርዝሩን ይዤላችሁ ቀርቤያለሁ። ጄኔራል ባጫ ከቢቢሲ ለቀረበላቸው ጥያቄ አነጋጋሪ የሆኑ መልሶች ሰጥተዋል። እስከ ፍጻሜ አድምጡት ጋበዝኩ። ወደ ቃለ ምልልሱ። በሀገር መከላከያ ሚኒስቴር የሰራዊት ግንባታ ስራዎች ዋና አስተባባሪ ሌተናል ጄኔራል ባጫ ደበሌ ለቢቢሲ ቃለ ምልልስ ሰጥተዋል። ቃለ ምልልሱ በወቅታዊ የጦርነት ሁኔታ ላይ ያተኮረ ነበረ። ከሌተናል ጄኔራል ባጫ ደበሌ ጋር ቢቢሲ ያደረገው ቃለ ምልልስ ሙሉን እነሆ አድምጡ ግብዣዬ ነው። ቢቢሲ ጥያቄውን ይጀምራል። ባለፉት 2 ሳምንታት በሰሜኑ የኢትዮጵያ ክፍል እየተደረገ ባለው ጦርነት ዙሪያ ለውጦች መኖራቸው ይታወቃል። ብሎም አሁን እስከምናወራበት ሰዓት ድረስ ግን ያሉ አዳዲስ ለውጦች እስቲ ይንገሩን ሲል ቢቢሲ ጥያቄውን ጀመረ። ሌተናል ጄኔራል ባጫ ደበሌ መልሳቸው ሲጀምሩ ወያኔ ያደራጀው ሰራዊት አዲስ አበባ ገብቼ ኢትዮጵያን እበትናለሁ በሚል ሂሳብም እስከ ሰሜን ሸዋ የተወሰኑ አካባቢዎች ድረስ ገብቶ እንደነበረ ይታወቃል ብለው በመከላከል ማዳከም ከዚያም በማጥቃት ለመደምሰስ በሚለው መርህ መሰረትም ይህንን ኃይል ለተከታታይ አንድ ወር መከላከል አድርገናል ብለዋል ጄኔራል ባጫ። ለማጥቃት የሚያስችለንን ተገቢ የሆነውን ዝግጅት በመከላከል ውስጥ ሆነን አድርገናል ያሉት ጄኔራሉ ሰሞኑን የማጥቃት እርምጃ ወስደናል። በዚህ እርምጃም ሰሜን ሸዋ የነበረው የጠላት ኃይል አባረናል። በጋሸናም፣ በደቡብ ወሎ፣ በወረ ኢሉ እንዲሁም በምስራቅ ከጭፍራ አልፈን በዋናው መስመር በባቲ በኩል የነበረውም እንደዚሁ ነው ብለዋል። ዛሬ አርብ ባቲ፣ ደሴ፣ ኮምቦልቻም አንድ ላይ ይያያዛሉ የሚል ግምት አለ ብለው ይሄ ነው ሰሞኑን ያለው ብለዋል። ይህም በእቅድ የተደረገ ነው ሲሉ ከቢቢሲ ለቀረበላቸው ጥያቄ መልስ ሰጥተዋል ጄኔራል ባጫ ደበሌ። በመቀጠልም ቢቢሲ ጥያቄውን ይቀጥላል። ይህ አሁን እየታየ ያለው ውጤት ጠቅላይ ሚኒስትር አብይ አህመድ ሲቪል ኃላፊነታቸው ትተው ወደ ጦር ግንባር ከሜዳቸው ጋር ይያዛሉ ወይ በሚል ለቀረበላቸው ጥያቄም ሌተናል ጄኔራል ባጫ ደበሌ መልስ ሲሰጡም አዎ ይያያዛል ብለዋል። የጠቅላይ ሚኒስትሩ ወደዚያ መሄድ የሰራዊቱን የመስራት አቅም በከፍተኛ ደረጃ ነው የጨመረው። አንደኛም የአገሪቱ መሪ ናቸው፣ እንዲሁም በጣም ተወዳጅና የተከበሩ ናቸው በማለት ታታሪ ሰራተኛ፣ ህዝብን የሚያፈቅሩና ትንሽንም ትልቁንም በእኩል የሚያከብሩ በመሆናቸው መቼም ከህሊናው ጋር የሚኖር የማይወዳቸው የለም። በሰራዊታችንም በጣም የተወደዱና የተከበሩ ናቸው ብለዋል። እንዲህ አይነት ሰው አይደለም ጦር ሜዳም የሆነ ትንሽ ነገርም እሱ ቀድሞ ልስራ ሲል ሁሉም ተሻምቶ ነው የሚሰራው ብለዋል ባጫም። በጦር ሜዳ ደግሞ እንዲህ የምናከብረውና የምንወደው ሰው ሲመጣ እንሰስትለታለን ብለዋል። ሁለተኛው ደግሞ ከፍተኛ የሆነ የኃላፊነት ስሜት እንዲሁም የስራ ሞራል ጨምሯል ብለዋል ባጫም። ተጽዕኖ የመፍጠር ብቃትና የአመራር ብቃቱ ታክሎበት እነዚህን የሰማናቸው ድሎች አምጥተዋል ብለዋል ጄኔራሉ። በመቀጠልም ቢቢሲ ጥያቄውን ቀጥሎም ጠቅላይ ሚኒስትሩ ቀድመውንም የጦር አዛዥ አይደሉም ወይ? አሁን ወደ ውጊያ መሄዳቸው አዲሱ ነገር ምንድን ነው? የሚሉ ሀሳቦች ይነሳሉ። የእርስዎ ምላሽ ምንድን ነው? ተብሎ ለቀረበላቸው ጥያቄ ምላሽ ሲሰጡም ጄኔራል ባጫም ቢሮ ሆኖ መምራትና ግንባር ላይ መስመር ገብቶ ተኩስ ያለበት ቦታ ላይ ከሰራዊቱ ጋር ቆሞ መምራት የሰማይና የምድር ያህል ልዩነት አለው ብለው አይደለም ጠቅላይ ሚኒስትሩ በእኛ ደረጃና ከእኔ በታችም ዝቅ ብሎ ከአባላት ጋር ስንገናኝ እናም ስራውን አብረን ስንሰራም ሰው በብዙ እጥፍ ስራውን የሚያከናውነው ይህ በስራ አመራር ንድፈ ሀሳብም የታወቀ ነው ብለዋል። ስለዚህም ጠቅላይ ሚኒስትሩ ጦር ሜዳ ነው የገቡት፣ ቢሮ አይደለም የተቀመጡት። ቢሮ ተቀምጠውም መርተው ድል አድርገዋል። ያው የምታውቁት ነው። ወያኔ በ15 ቀን ድባቅ ተመቷል። በእርግጥ ያን ጊዜ ቢሮ ሆነው መሩ ይባላል እንጂ ያኔም ቢሆን በቀጥታ እያዩ ነበር የሚመሩት በማለት ጄኔራል ባጫ ጥያቄያቸው መልሰዋል። በድሮኖች የሚሆነው እያዩ ነበረ ትዕዛዝ ሲሰጡ የነበረውም ብለዋል ጄኔራል ባጫ። ቢቢሲ ጥያቄውን ይቀጥላል። በቀጥታ ማለት የአየር ጥቃቶች ሲደረጉ ይከታተሉ ነበረ ማለት ነው፣ ምን ማለት ነው በሚል ከቢቢሲ ለቀረበላቸው ጥያቄ ጄኔራሉ ምላሽ ሲሰጡም ውጊያ ሲደረግ በ screen situation room ሆነው ይከታተላሉ። በየትም አገር ይደረጋል። ውጊያዎች transmit ይደረጋሉ፣ ይተላለፋሉ ወደ ቢሮዎች፣ ከዚያም ይታያል ውጊያው። ስለዚህም በዚያ አይነት መንገድ ነው ባለፈው ሲመሩ የነበረው። አሁን ደግሞ ልዩነቱ በአካል ነው የሄዱት። በአካል ሲሆን ደግሞ እያንዳንዱ ነገር ያያሉ። እያንዳንዱ የሰራዊቱ አባል እየሄዱ ያገኛሉ፣ ያናግራሉ፣ የሚሰሩት ይነግሯቸዋል ብለዋል። ይሄ የስራ ሞራልን ያስነሳል ያሉት ጄኔራል ባጫ ደበሌም ስለዚህ ድሮም አዛዥ ናቸው፣ አሁንም አዛዥ ናቸው የሚሉ ሰዎች ውጊያ ያለበት ቦታ መሄድና ቢሮ ሆኖ መምራት ያለመገንዘብ ይመስለኛል ብለዋል ጄኔራሉ። በመቀጠልም ቢቢሲ ጥያቄውን ይቀጥላል። ትላንት ከትግራይ አማጽያን ዘንድ የተሰጠ መግለጫ አለ። ይህ በአማራ ክልል ተይዘው ከነበሩ ቦታዎች በታክቲካዊ ውሳኔ ሰራዊቱ ለቆ ወጥቷል የሚል ነው ብሏል። እናንተ ደግሞ በውጊያው ነው ያስለቀቅነው እያላችሁ ነው በሚል ቢቢሲ ላይ ላቀረበላቸው ጥያቄ ጄኔራል ባጫ ምላሽ ሲሰጡም ታዲያ ምን እንዲሉ ነው የሚጠበቀው? በአቅማቸው በጉልበታቸው አይደለም እዚህ የደረሱት ብለው በላኳቸው ሰዎች ጉልበትና አቅም ነው እዚህ የደረሱት ብለዋል ጄኔራሉ። ስለዚህ ጌቶቻቸው ለማስደሰት ምን ይበሉ? ሁለተኛ ነገር ደግሞ እነሱ እኮ አዲስ አበባ ለመግባት በቀናት ሳይሆን ሰዓታት ነበረ ሲቆጥሩ የነበሩት ብለዋል። አንዳንድ የመገናኛ ብዙሃን እኮ አዲስ አበባ ተከባለች፣ ሊገቡ ነው የሚል ዘገባ ሲያስተላልፉ ነው የነበሩት ብለው እነዚህ ሰዎች ተሸነፍን ሊሉ አይችሉም ብለዋል ጄኔራል ባጫ። ስለ ድርድር ሲነሳ እኮ መንግስት የለም፣ ጦርነቱ አልቋል፣ ከማን ጋር ነው የምንደራደረው ብለዋል። አሁን እነሱ ባልጠበቁት መንገድ የማጥቃት ጎርፍ ሲወሰድባቸው ሊሉ የሚችሉት ይህንን ነው ብለዋል ጄኔራል ባጫ። ታዲያም ለምን በጽሁፍ መግለጫ አወጡ ብለውም ሌላው ጥያቄ ይጠይቃሉ። ለምን እንደ ድሮው ጻድቃን የሚባለው ወይም የእነሱ ሰዎች ወጥተው መግለጫ አይሰጡም? ስለመኖራቸውም እጠራጠራለሁ። ሁለተኛ ደግሞ ያንን ለማድረግ ሀፍረት ይዟቸዋል። ሀፍረት የያዛቸው ስለ ጌቶቻቸው ነው። በዚህ ጉዳይ ትልልቆቹ ምዕራባውያን ናቸው የሚያፍሩበት ሲሉም ሊሉ የሚችሉት አልተሸነፍንም፣ ለቀን ነው፣ መልሰን እናጠቃለን የሚል ቃል ለመግባት የተደረገ ነው ብለዋል ጄኔራል ባጫ። ነገር ግን በሳተላይት ይከታተሉናል ሲሉ ነበረ ብለውም ስለዚህ ከየት ቦታ እንደወጡ በደንብ ያያሉ ብለዋል ሜጀር ጄኔራል ባጫ ደበሌ። ስለዚህ ተመተው እንደወጡ እነሱ ቢክዱም ጌቶቻቸው ያውቃሉ። ከአማራ ክልል ለቀን ወጣን ካሉም ከአፋር ክልልስ ይህን ሁሉ መሬት እንዴት አድርገው ለቀቁ? ጭፍራ፣ ቡርቃ፣ ጭፍቱ አፋር ናቸው። ይህንንም ሁሉ መሬት እንዴት አድርገው ነው የለቀቁት? አመኑም አላመኑም የሆነው ይኸው ነው ብለዋል ጄኔራል ባጫ። ቢቢሲም ጥያቄውን ይቀጥላል። ሌላው በሰራዊቱ ዙሪያ በተለያዩ መንገድ ሲነሱ የነበሩ ነገሮች አሉ። የመጀመሪያው በሰራዊቱ ውስጥ ክፍፍል አለ የሚል ነው። በእርግጥም ክፍፍሎች ታይተዋልን? በማለት ቢቢሲ ጥያቄውን ይጠይቃል። ጄኔራል ባጫ ደበሌ መልስ ሲሰጡም የተከፋፈለ ሰራዊት እንደዚህ አይነት ድል አያመጣም ብለው ቢከፋፈል ኖሮ አዲስ አበባ ለመድረስ 200 ኪሎ ሜትር አካባቢ የራቀና ዛሬ ነገ አዲስ አበባ ገባለው ያለ እሱን በመከላከል በቂ ዝግጅት አድርጎ ባዘጋጀው ኃይል ጠራርጎ ያወጣው ይህ ተከፋፈለ የሚባለው ሰራዊት ነው ብለዋል። ስለዚህም አንደኛው ነጥብ በሰራዊቱ ውስጥ መከፋፈል ሀሳቡም የለም የሚለው ነው ብለዋል። ድሮ መከፋፈል ነበረ፣ ወያኔ ነው የሚከፋፍለው፣ የበኩር ልጅ እናም የጉዲፈቻ ልጅ ነው የነበረው በሰራዊቱ ውስጥ። የበኩር ልጅ እንደፈለገ የሚሆን፣ የጉዲፈቻ ልጅ ደግሞ ቁራሽ እንጀራ የሚወረወርለት አይነት ማለት ነው ብለዋል። ሌሎች ብሔር ብሔረሰቦች እንደዚያ ነበሩ፣ ያኔ ነው መከፋፈል፣ አሁን አይታሰብም ብለዋል ጄኔራሉ። ቢቢሲ ጥያቄውን ይቀጥላል። በሰራዊቱ ውስጥ ባሉ ሰዎች የመፈንቅለ መንግስት እንቅስቃሴ ነበረ የሚል ነገር ነበረ። ይህ በእርግጥም ተፈጥሯል? ጄኔራል ባጫ ደበሌ ሲመልሱ ይህ በፍጹም የማይቻል ነው ብለዋል። እኔ እስከማውቀው ድረስ በመፈንቅለ መንግስት የሚያስብና ለዚህ የሚነሳ ጭንቅላት ያለው ሰው የለም በእኛ ውስጥ ብለዋል። ማሰብ ሳይሆን በዚህ ጉዳይ ላይ ተነስቶ የሚነጋገር ሰው የለም፣ እያንዳንዳችን አብረን ያደግን የምንተዋወቅ ሰዎች ነን ብለውም የመፈንቅለ መንግስቱ ውጤት ምንድን ነው የሚሆነው? ከዚያስ በኋላ የሚለው እናውቃለን። በእምነት ደረጃም መፈንቅለ መንግስት አንድን አገር አይለውጥም የሚል በጣም የጸና እምነት ያለው ሰው ነው ሰራዊቱ የሚመራው ብለዋል። በመፈንቅለ መንግስት ሳይሆን ህዝብ ራሱ የፈለገውን ሰው ያስቀምጥ፣ ጉዳያችን አይደለም፣ የእኛ ስራ አገርን መጠበቅ ነው ብለዋል ጄኔራሉ። ስለዚህ ይህ የሚቻል አይደለም፣ አይታሰብብም፣ አልተደረገምም፣ ውሸት ነው። ብዙ ነገሮች ሰምቻለሁ። እኔም በዚህ መንገድ ምን ሊባል እንደነበረ እነገሌ እንደዚህ አደረጉ፣ እንደዚህ ናቸው፣ ከወያኔ ብር የተቀበሉና የተለያዩ ነገሮች ሲባሉ ሰምቻለሁ። እንደዚህ አይነት ሀሳብ በሰራዊቱ ውስጥ እንዲገባ ያላሰበም እንዲያስብ ለማድረግ በቀጥታ የሚመጣ ሀሳብ ነው ብለዋል። የእኛ ሰው ደግሞ የጠላትን ሀሳብ አስተጋብቶ ይኸው አንቺ ፊት ለፊት እንድትጠይቅኝ አደረገ ሲሉም ከቢቢሲ ለቀረበላቸው ጥያቄ ምላሽ ሰጥተዋል። በመቀጠልም ቢቢሲ ጥያቄው ሲቀጥል በቀጣይ ቀናት ወደ ደሴ እንደምታመሩ ገልጸውልኛል። ወደ መቀለ የማምራት እቅድ አላችሁ ወይ ተብሎ ለቀረበላቸው ጥያቄ ምላሽ የሰጡት ጄኔራል ባጫ ደበሌ ይህ ወታደራዊ ጉዳይ ነው ብለው እኛ እዚህ ጋር እንቆማለን አንልም፣ ወታደራዊ ሁኔታው ነው የሚወስነው ብለዋል። ጦርነት በእርግጠኝነት የሚነገር ነገር አይደለም። Uncertainty የማይገመቱ ነገሮች የሞላበት ነው። ስለዚህ በቀጣይ የሚፈጠረው ነገር ነው የሚወሰነው። ነገር ግን እኛ አንቆምም። ያው ደረጃ በደረጃ ወያኔ የያዛቸው ቦታዎች እያስለቀቅንና እየደመሰስን እንቀጥላለን። መቀለ ነው የምንቆመው፣ የት ነው የምንቆመው ለሚለው የምንቆም አይደለንም። አሁን ግን እቅዳችን እዚህ ድረስ ነው የሚል ነገር የለንም ያሉት ጄኔራሉ ወያኔ የገባበት ገብተን እስከምናጠፋ ድረስ እንቀጥላለን ብለዋል ጄኔራሉ። በመጨረሻ ቢቢሲ የመጨረሻው ጥያቄ ሲቀጥልም ወታደራዊ አመራር ኖት፣ ነገር ግን ቅድምም ግጭቱ በሰላም ለመጨረስ የሚደረጉ ጥረቶች እንዲቀጥሉና ይህ ጦርነት በሰላም እንዲፈታ በእናንተ በኩል ቁርጠኝነት አለ በሚል ለቀረበላቸው ጥያቄ ጄኔራል ባጫ የመጨረሻው መልሳቸው ሲሰጡም እኔ ስለ ሰላም ስለ ድርድር ጉዳይ አይደለም ብለው መዋጋት ነው ስራዬ ብለዋል። ከፈለጉ በሰላም ይጨርሱ፣ ከፈለጉ ይደራደሩ፣ ይህንን ፖለቲከኛ ነው የሚያውቀው። በእኔ በኩል ግን ፊት ለፊት ያለ ጠላት አለ፣ እሱን ደምስስ ተብያለሁ። የገባበት ገብቼ አጠፋዋለሁ። በቃ አቁም፣ በሰላማዊ መንገድ እንጨርሳለን፣ ድርድር ጀምረናል፣ እናም አቁም ሲባል አቆማለሁ ያሉት ጄኔራሉ ይኸው ነው። ቢደራደሩ ጥሩ ነው አይደለም የሚል አስተያየት መስጠት የእኔ ኃላፊነት አይደለም፣ ስራዬም አይደለም፣ መርሁም አይደለም በማለት ጥያቄያቸው ቋጭተዋል። የተከበራችሁ ቤተሰቦች ስላዳመጣችሁን እያመሰገንን በሌላ መረጃ እስክንገናኝ በያለንበት እኔንም እናንተንም ቸር ያቆየን።